ይህ መጽሐፍ ከ1000 ዓመታት በፊት ያንተ አባቶች በብራና ጽፈው ደብቀው ያስቀመጡልን የታሪክ መጽሐፋችን ነው። አውሮፓውያኖች አንዴ በጦርነት አንዴ በሚስዮኖች ከዘረፉን የቀረን የጥበብ መጽሐፎች አንዱ ነው። እኛን ሲዘርፉ የኖሩበት ምክንያት ያንተ አባቶች በጣም ጥበበኛ ስለነበሩ ስለ ምህንድስና፣ ስለ ጠፈር፣ ስለ ፊዚክስ አብዛኛው ዓለም ላይ በሚታያቸው ቴክኖሎጂ ሳይቀር በዚህና በሌሎች መጽሐፎች ጽፈው አስቀምጠው ስለነበረ ነው። ስለዚህ እንደኛ ሀያል ሀገር ለመሆን ከፈለጉ እነዚህን የአባቶችህን መጽሐፍ በእጃቸው ማስገባት ይጠበቅባቸው ነበር። ኢትዮጵያ ማለት ትርጉሙ ምን እንደው ታውቃለህ?
የተቃጠለ ፊት።
አደል ልጄ። ኢትዮጵያ የተመሰረተችው በጊዮን መፋሰሻ በጣና ሐይቅ ዳር ነው። የመሰረታትም የካህኑ የመልከ ጼዴቅ ልጅ ኢትኤል ነው። ለኢትኤልም እግዚአብሔር በተራራ ላይ ተገልጾለት ስሙን ከኢትኤል ወደ ኢትዮጵያ ቀይሮለት በጊዮን መፋሰሻ ጣና ሐይቅ ላይ አገር እንዲመሰርት ይጠቁመዋል። ኢትኤልም እግዚአብሔር በሰጠው ስም ኢትዮጵያ ብሎ በጣና ሐይቅ አገር መሰረተ። ኢትዮጵ ትርጓሜው ቢጫ ወርቅ ስጦታ ለእግዚአብሔር ማለት ነው። ስለዚህ ልጄ የሁላችንም የኢትዮጵያውያኖች የዘር ግንድ አባታችን ኢትኤል ወይንም ኢትዮጵ ነው። ኢትኤልና የእሱ ልጆች በጣም ጥበበኛ ስለነበሩ መላውን አፍሪካ በማስተባበር አገር ቆርቁረው በአባታቸው ስም ኢትዮጵያ ብለው አሰይመው ልክ እንዳሁኑ አሜሪካ ኢትዮጵያ የተሰኘ ሀያል አገር መሰረቱ። የአሁኑ አፍሪካ የድሮው የኢትዮጵያ ልጆች በምድር ላይ ሀያልና ጥበበኛ ስለነበሩ በዚህ ዘመን አውሮፓውያኖች አፍሪካውያንን በቅኝ ግዛት እንደያዙት ያንተ አባቶች ደግሞ አውሮፓውያኖችን በቅኝ ግዛት ለረጅም ጊዜ ገዝተዋቸው ነበር። ያንተ አባቶች በጣም ጨዋዎች ስለነበሩ ልክ እንደነሱ ለመዝረፍ አልነበረም ቅኝ ግዛት የሚይዙት፣ ጥበብና የእግዚአብሔር መንገድ ለማሳየት ጭምር እንጂ። ስለዚህ ተለምነው ነበር ዓለምን የሚገዟት። በጣም የሚገርምህ ልጄ አውሮፓውያኖች አፍሪካን ቅኝ ግዛት ከመያዛቸው በፊት ይህ የአፍሪካ ካርታ ኢትዮጵያ ይባል ነበር።
የሊሻኑ ሚስጥር ግን ምንድን ነው?
የመጀመሪያው ምስጢር በአባቶች ትንቢት ተተንብዮ ነበር። ኢትዮጵያ ኃያልነትና ክብሯ ተረስቶ እንደምትወድቅ ግን ትንቢቱ ከተነገረበት አንስቶ 14ተኛ ትውልድ ላይ ልክ እንደ ኢትኤል ኃያል ሰው ተነስቶ ኢትዮጵያን ሆነ አፍሪካን ዳግም አንድ አድርጎ ኃይሉንም ክብሯንም ይመልስላታል። ነገር ግን የትንቢቱ መፈጸም ማረጋገጫ 13ኛው ትውልድ በተራራ ላይ ቤት ሰርቶ ወንድማማቾቹን አስታርቆ መሬት አሳርሶ ከ14ተኛው ትውልድ በፊት ተወራርሳ የመጣችውን ኒሻን እጁ ሲያስገባ ነው። ሁለተኛው ምስጢር ደግሞ ከኒሻኑ በስተጀርባ በምስጢር በግዕዝ የተጻፉ ጽሑፎች አሉ። የግዕዙም ትርጉም ደግሞ አንደኛው እንደዚህ ያሉ የአባቶቻችንን መጽሐፍቶችና የኢትዮጵያ ከርሰ ምድር በየቦታው የያዘውን የተፈጥሮ ሀብትና ማዕድናት ቦታ የሚጠቁም ነው። ልጄ 13ኛው አንተ ነህ፣ 14ተኛው ደግሞ ያንተ የበኩር ልጅ ኢትኤል ማለት ነው። ልጄ የዚህ ሁላ ነገር መሰረት ኒሻኑ ነው። ኒሻኑ 13ኛው ትውልድ ላይ ካልደረሰ የትንቢት መራዘም ምልክት ነው። በተጨማሪ ደግሞ ሊሻኑ ምትክ የለሽ ስለሆነ ኒሻኑ ከጠፋ ኢትዮጵያ ያላት ታሪክና ሀብት ለዘላለሙ ተዳፍኖ ይቀራል። ሊሻኑን ፈልገህ ከየትም ብለህ አምጣ። በል እንግዲህ ልጄ እግዚአብሔር ካንተ ጋር ይሁን። እግዚአብሔር ይከተልህ ልጄ። እግዚአብሔር ካንተ ጋር ይሁን።